ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ይህንን ካደረገች ራቃት በሚል ርዕስ ያዘጋጀነው ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴት ልጅ ቀርቦ ማናገርና ጥሩ ግንኙነት መፍጠር የብዙ ወንዶች ችግር ነው። ከተዋወቁና ጥሩ የሆነ መቀራረብ ውስጥ እያሉ ወንዶች አሁንም ትልቅ የሆነ ግንኙነት እንቅፋት ይፈጠርባቸዋል፣ ወይም በራሳቸው ጊዜ ይህንን ሁኔታ ይፈጥራሉ። ታዲያ በጣም ወሳኝ የሆኑ ነገሮች አሉ። እነዚህ የመልካም ግንኙነት ቅመሞች ወንድ ልጅ ከመጀመሪያው ጀምሮ ውስጡ የደነገጠላትና ለፍቅር የሚመኛትን ቀርቦ ከማናገር ጀምሮ እንዴት በጥሩ ግንኙነት አስደሳች የፍቅር ሽሚያ ውስጥ መግባት አለበት የሚለውን ያጠቃለለ ነው። ታዲያ በፍቅር ሽሚያ ውስጥ ሆኖ ወንዶች ቀጣይ የሆነ አስደሳች ግንኙነት እንዲኖራቸው ማድረግ እንዳለባቸው ሊያውቁ ይገባል። አስቀድሜ የፍቅር ግንኙነት የሚለውን ሐሳብ ላብራራ። ይህም ጎልማሳ የሆኑ ወንዶች ከአንድ ሴት ጋር ለ3 ወይም ለ4 ወር አብረው ይቆያሉ። በዚህ ጊዜ ከእሷ ጋር በስልክ በሳምንት ሁለቴ ይገናኛሉ። በአካል ደግሞ አንድ ጊዜ ብቻ ይገናኛሉ እንበል። ታዲያ በዚህ ረጅም ጊዜ ግንኙነት ጥሩ የሆነ መግባባት ለመፍጠር አልቻሉም። ይህ አይነት ችግር ያለባቸው ወንዶች ከመሆናቸው አንጻር የሚከተሉትን አጠቃላይ መደምደሚያ ማንሳት ይቻላል። እነዚህ የሚነሱ ሐሳቦች መሰረታዊና ወንዶች ላይ የሚታዩ ናቸው። የመጀመሪያው ከተቃራኒ ጾታ ቀርቦ ለመነጋገር በራስ መተማመን ችሎታ ማነስ ነው። ብዙ ጊዜ እነዚህ ሰዎች በአንድ ቤት ብቻ ያደጉ ወይም እህት ኖሯቸው የማያውቁ ናቸው። ለዚህም ስለ ሴቶች ያላቸው እውቀትና ለሴት ልጅ ያላቸው አመለካከት የተዛባና ፍራቻ የነገሰበት ይሆናል። ከዚህ ጋር አብሮ ማደግ በቅርብ የሴቶችን ባህሪ ምን እንደሚመስል ለማወቅ ስለሚያስችል ወንድ ልጅ ሲያድግ ስለ ሴቶች ባህሪ ጥሩ እውቀት እንዲኖረው ያደርጋል። ስለ ሴቶች ማወቅ ደግሞ የሴት ልጅ ባህሪ በምን መልኩ ለፍቅር ማቅረብ እንዳለብህ ያሳውቃል። ሁለተኛው ሐሳብ ደግሞ የትልልቅ ቦታዎች ፍራቻ። ትልልቅ ቦታዎች ለመግባት ማለትም ከሀብታም ሰዎች ጋር የመዝናኛ ቦታ ውስጥ መግባት የመዝናናት አንዱ ትልቅ ችግር ነው። እነዚህ ወንዶች እንዴት ለብሰው መሄድና እንዴት መመገብ እንዳለባቸው አናቅም ብለው በውስጣቸው ስለሚያስቡ፣ ራሳቸውን ስለሚያሳንሱ በእንደነዚህ አይነት ቦታዎች አይገኙም። ስለዚህ እንደነዚህ አይነት ሰዎች ከሰው ጋር ያላቸው ግንኙነት የተወሰነ ስለሚሆን ብዙ እውቀት ስለሌላቸው ብዙ አዝናኝ የሆነ ነገር ለሴቶች ለማቅረብ ያዳግታቸዋል። ብዙ ጊዜ ደስ የሚል ግንኙነት ይኖረናል። ጓደኛ ይዘህ ረጅም ጊዜ ልትቆይ ትችላለህ። ከእሷ ጋር በምታደርገው ነገር ደስተኛ ነህ። ነገር ግን ብትለያይስ? ጥላ ብትሄድስ? ከዛ በኋላ ማንነትህን ታጣለህ ወይስ ደግሞ ለማስተካከል ትሞክራለህ? ካልተሳካም ብቻህንም አሪፍ ሰው መሆንህን ማመን አለብህ። ራስህን በፍቅር ግንኙነት ላይ፣ በጓደኝነት፣ በስራ ቦታ፣ በአጠቃላይ ህይወት ላይ ማንነትህን መቀየርና ማስመሰል መሞከር ከፍተኛ ዋጋ ያስከፍላል። መቼም ቢሆን ሰው ከራሱ ተነጥሎ ለረጅም ጊዜያት መቆየት አይችልም። ቢችልና ቢያደርገው እንኳን የሆነ ውስጡ በድብርት ራሱን በመጥላት ውስጥ ይገባል። ሰዎች እውነትን ስለማያዩበት ከእርሱ ጋር አብሮ መቆየትና መስራትና ለተሻለ ነገር መሸለም አይፈልጉም። ስለዚህ የመጣው ቢመጣ የሆነው ቢሆን ራስህን ሁን። የተሻለው አንተኑ ስራው። ሰዎች ሳይሆኑ አንተ ራስህን እስክትቀበለው ድረስ ምርጥ አድርገህ ስራው። አንዳንድ ጊዜ አሪፍ መሆናችን ወይም ተወዳጅ መሆናችንን ለማወቅ የሰዎች አስተያየት እንጠብቃለን። ጠዋት ለብሰን ስንወጣ ወይኔ ዛሬ የለበስከው ልብስ ሲያምር ስላለች ነው ጥሩ መልበስን የምታረጋግጠው? ወይም ደግሞ የሆነ ነገር አሰበ ስታወራ ጨዋታ ደስ ይላል፣ በጣም ተጫዋች ነህ ስላለች ነው ጨዋታ አሪፍ መሆኑ የምታረጋግጠው? እንደዛ አይነት ወንድ ከሆንክ በጣም አደጋ ላይ ነህ። አብራህ ሆነች አልሆነች፣ ጓደኛ ኖረ አልኖረ፣ ብቻህን ሆነህ ራስን የምታውቅ ራስን የሆንክ ሰው መሆን አለብህ። ስለዚህ አስተያየት መጠበቅ የለብህም። እሷ ካንተ ጋር አይደለችም። በተለያየ ምክንያት ልትተው ትችላለች። ግን ሌላ ሴት ለመቅረብ የሚያስችል ብቃት መኖር አለበት። እሷ በመሄዷ የጎደለኝ ነገር አለ፣ ምወደድ ወንድ አይደለሁም ብለህ ምታስብ ከሆነ ድጋሚ ሌላ ጓደኛ ሊኖርህ አይችልም። ልታስተካክለው ሞክር። ካልሆነ ግን ራስ ላይ ማስተካከል ያለብህ ነገር አስተካክል እንጂ ሌላ ሰው ከመቅረብ እንዲጎዳ አትፍቀድለት።
ተወዳጅ ወንድ የሚያደርግ ነገር ቢኖር ለጊዜ ዋጋ ስጥ። ላንተ ጊዜ ነው ዋጋ የምትሰጠው። አንዳንድ ጊዜ ስለወደድካት ወይም ደስ ስለምትል ብቻ በየቀኑ ልትደውልላት፣ በየቀኑ ልታገኛት አይገባም። እሷ ጊዜ ሊኖራት ይችላል። አንተ ግን ሁልጊዜ በደወለች ቁጥር የምትገኝ ከሆነ ምንም ስራ የሌለ፣ ስራ ፈት፣ ጊዜ የተረፈ ሰው አርጋ ልታስብ ትችላለች። ብዙ ጊዜ እኛ ወንዶች በውጫዊ ውበት እንሳባለን። መልኳ ያምራል፣ ሰውነቷ ያምራል፣ ጨዋታው አሪፍ ነው እና ሁልጊዜ ልታገኛት ትችላለህ። የጊዜ አጠቃቀምህን ካላስተካከል እሷም ቢሆን ትሰለቻለች። የተመጠነ ጊዜ ስጣት፣ ውድ አድርጋ እንድታስብ ያደርጋታል። ሌላው ተወዳጅ ወንድ የሚያደርግህ ሕይወት በራስ መተማመን የተሞላ ይሁን። ብዙ ጊዜ ሰዎች አሪፍ ስለለበሱ ወይም ስለሆነ ጉዳይ መናገር ስለቻሉ ብቻ በራስ መተማመን ያላቸው ሊመስላቸው ይችላል። ቀኑን ሙሉ እኔ confidence ያለኝ ሰው ነኝ፣ በራሴ እተማመናለሁ ምናምን እያልክ ብትውል በራስ መተማመንን አታመጣውም። በራስ መተማመን የሚመጣው የእውነት የራስን ሕይወት የምትመራ ሰው ስትሆን ነው። ዓላማን የምታውቅ፣ ማንነትን በተለይ የምታውቅ ስትሆን የትም ቦታ ራስን ለመግለጽ አትፈራም። ምንም ቢፈጠር ማለፍ ትችላለህ። በራስ መተማመን የእውነትም ይታያል። ለምሳሌ አንዳንድ ሆቴል ውስጥ ወይም ስብሰባ አዳራሽ ውስጥ ሲገቡ የሚታዩ ወንዶች አሉ። ልብሳቸው ብቻ ሳይሆን የእውነትም ቀና ብለው ደረታቸውን ነፍተው በራስ መተማመን የሚራመዱ ወንዶች የእውነትም በራስ መተማመናቸው ሴቶች ድረስ ይደርሳል። ሴቶች ደግሞ ይህንን አይተው sense ማድረግ ይችላሉ። እና ይህንንም ነጥብ አስብበት። በጣም ተወዳጅ የሚያደርግህ ታጋሽና ሩሩ መሆን ነው። ታጋሽና ሩሩ መሆን ጭራሽ ሐሳብ እንደሌለ፣ ንዴት የማያበሳጨን ነገር እንደሌለ መርሳት አይደለም። ተናደ መጥፎ ቃላቶች የምትናገር ከሆነ እሷ ትይዘውና ፍቅራችሁ ሊሻክር ይችላል። እንደዚህ ያለ ሌላ ነገር ስለሚያስብ ነው፣ ንቀት ነው ምናምን ልትል ትችላለች። ብዙ ሰው ልታማክርም ትችላለች። እሱ እኮ እንዲህ ያለኝ ብትል በቃ እሱ አያከብርሽም፣ ይህንን ዝም ብለሽ ማየት የለብሽም የሚባል ምክሮች ሊመጡላት ይችላሉ። ሁለት ምርጫ አለ። ብትጋጩና መጥፎ ንግግሮች ቢመጡ ታግሰ ተናደሽ ነው፣ በኋላ እናወራለን ብለህ ማለፍ ነው። ሁለተኛው ደግሞ ተናግረሃት እየጮክ ነገሩን ማበላሸት ነው። አንዱን መምረጥ ነው እንግዲህ። ሌላው ወሳኙ ነጥብ በጣም ተወዳጅ የሚያደርግ ነገር ችግሮች ሲመጡ፣ እንቅፋቶች ሲመጡ በጥንካሬ ማለፍ መቻል ነው። አንዳንድ ጊዜ በጣም ደስ የሚል ጓደኝነት ይኖረናል። የሴት ጓደኛ ይኖረናል። ሌሎች ጓደኞች ይኖሩናል። ስራችን አሪፍ ነው። Life ራሱ smooth ነው። ስለዚህ ምንም የምንረበሽበት ነገር የለም። ያኔ በጣም ደስተኞች ነን። ግንኙነታችን በጣም ጤናማ ነው። መቀለድ፣ መጫወት እንችላለን። ግን በጣም ወሳኝ የሆነ ነገር በህይወታችን ቢበላሽ፣ ምናልባት ስራ ሊበላሽ ይችላል። የቤተሰብ አካል ሊሞትብን ይችላል። ከጓደኞቻችን አንዱ ሊጎድል ይችላል። ያኔ እንዴት ነው ነገሮች የምናሳልፈው? ምክንያቱም በፍቅር ግንኙነት ላይ ችግሮችን የማለፍ ጠንካራ የመሆኑ ነገር በጣም አስፈላጊ ነው። የፍቅር ጓደኛ ጠንካራ ሆና ስታልፍ እንደምትደሰተው ሁላ እሷም ያንተን ማወቅ ትፈልጋለች። ደካማ ወንድ ነው ጓደኛዬ ብላ ማሰብ አትፈልግም። ህይወት ይቀጥላል። ብዙ ነገሮች ቢያጋጥሙህም እሷ በሐሳብ ልትረዳ ትችላለች። ካልቻለችም ደግሞ አንተ እንደምንም ልትወጣው ይገባል። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።